ትንቢተ ዳንኤል ምዕራፍ 6 ከቁጥር 22 ጀምሮ ስናነብ በምናገኘው የእግዚአብሔር ቃል መነሻችንን እናደርጋለን። ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ አዳነኝ ይላል። ሁላችሁም ርዕሱን መያዝ ትችሉ ዘንድ አብረን ከኔ ጋር እንበል። ቅንነት ተገኝቶብኛልና በሉ። አምላኬ መልአኩን ልኮ አዳነኝ። አዎ፣ ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ አዳነኝ። ቃሉን የተናገረው ነቢየ እግዚአብሔር ዳንኤል ነው። ከአራቱ አበይት ነቢያት መካከል አንዱ የሆነው ታላቁ ሰው ዳንኤል ነው። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እግዚአብሔር ይፈርዳል፣ እግዚአብሔር ዳኛ ነው ማለት ነው። ዳንኤል በኢየሩሳሌም በይሁዳ አካባቢ የተወለደ ሰው ነው። ከይሁዳ ነቢያት አንዱ ነው። በእስራኤል የነበረው መንግስት እየተዳከመ በፋርስ ባቢሎን አካባቢ የነበረው መንግስት እየገነነ ሲመጣ ናቡከደነጾር የተባለው ንጉሥ ኢየሩሳሌምን ወረራት። ቅድመ ልደተ ክርስቶስ 605 ዓመተ ምህረት አካባቢ በፋርስ ባቢሎን ንጉሥ በናቡከደነጾር ኢየሩሳሌም ተወረረች። በዚህ ጊዜ ዳንኤል ከይሁዳ ተማርከው ወደ ባቢሎን ከተወሰዱ የነገስታት ልጆች መካከል አንዱ ነው። ዳንኤል በዚህ ጊዜ የ16 ዓመት ወጣት ነበር። በዚህ ዕድሜው ትምህርት ላይ የሚማር ሰው ነበር። ዳንኤል በዚህ ዕድሜው ተማሪ ነው። የእስራኤልን ወጋቸውን፣ ጥበባቸውን እንዲሁም በዘመኑ የነበረውን የግሪክን ፍልስፍና የሚማር ሰው ነበር። በዚህ የትምህርት ገበታ ላይ እያለ ከሀገሩ ተማርኮ ከትምህርቱ ተፈናቅሎ በናቡከደነጾር ምርኮ ወደ ፋርስ ባቢሎን ወረደ። ስለዚህ ይህንን ሐሳብ ስንነጋገር የትምህርቱ አቅጣጫ ግልጽ እንደሚሆንላችሁ ተስፋ አደርጋለሁ። ብዙዎቻችሁ እንደሚታየው አውደ ምሕረቱ ላይ ወጣቶች ናችሁ። ያው አንዳንድ እንግዲህ እግዚአብሔር መርጧችሁ ትልልቅ አባቶችም ትታዩኛላችሁ፣ መልካም ነው። ስለዚህ ጉዳያችን ወጣትነት ላይ በዋናነት ትኩረት ያደርጋል። ስለዚህ ስንሰማ አንድን ነገር አንድን ትምህርት ስንሰማ ሶስት ሚዛኖችን በሕሊናችን ማሰብ አለብን። የመጀመሪያው የምሰማው ነገር ምን ያህል እውነት ነው ነው። የምሰማው የማደምጠው ነገር ምን ያህል እውነት ነው? የእግዚአብሔር ሰው እውነተኛውን ነገር የሚመዝነው በእግዚአብሔር ሚዛን ነው። በእግዚአብሔር ሚዛን፣ በሰው ሚዛን ከሆነ መጽሐፍ ቅዱስ ሚዛኑን ሊያጣብን ይችላል። ስለዚህ በእግዚአብሔር ሚዛን የሚያስብ ሰው ደግሞ መጽሐፍ ቅዱስ በእግዚአብሔር ቃል እንደተነገረ፣ በእግዚአብሔር መንፈስ ቅዱስ ገላጭነት የተገለጠ እውቀት የመገለጥ እውቀት እንደሆነ የሚያስብ ሰው በመጽሐፍ ቅዱስ ላይ አንዳችም ጥርጣሬ ሊኖረው አይችልም። የማይረዳ ቃል፣ የማይገባ ቃል እንኳን ቢኖር ከእኛ ደካማነት የተነሳ፣ ከሕሊናችን ደካማነት የተነሳ በመንፈስ ቅዱስ የተገለጠው ቃል የሚተረጎመው በመንፈስ ቅዱስ ስለሆነ ምናልባትም መጽሐፍ ቅዱስ ውስጥ ያለ ቃል ትርጉሙ አልገባን ካለ አንደኛ ስላልተማርን ነው፣ ሁለተኛም ደግሞ መንፈስ ቅዱስ ከኛ ሕይወት እጅግ ስለራቀ ነው ብለን ማሰብ አለብን። ስለዚህ ነገሮችን ሁሉ ስንሰማ የምንሰማው ነገር ምን ያህል እውነት ነው ብለን መመዘን አስፈላጊ ነው። እንደ ተራ ንግግር፣ እንደ social media ሀሳብ እንደዚህ አድርገን የምንሰማው ነገር መሆን ስለሌለበት ማለት ነው። ስለዚህ ምን ያህል እውነት ነው የሚለውን መመዘን አለብን። ሁለተኛው የምሰማው ነገር ለእኔ ምን ያህል ይጠቅመኛል ብለን ማሰብ አለብን። የእግዚአብሔር ቃል ለእውነተኛው ጥበብ ልብንም ለማቅላት በመንፈስ ቅዱስ ስለሚገኘው መልካም ሕይወት የእግዚአብሔር ቃል ምንጭ ነው። ስለዚህ ከዚህ በመነሳት የእግዚአብሔር ቃል የእውነተኛው ሕይወት መሰረት መሆኑን አምነን አንድን ትምህርት፣ አንድን መንፈሳዊ ሀሳብ መከታተል አስፈላጊ ነው። ሶስተኛው ምናልባት በሁለቱ ሚዛኖች ካለፉልን አንድ ነገር፣ አንድ ንግግር፣ አንድ ሀሳብ ሁለቱን ሚዛኖች ካለፈ በኋላ ሶስተኛውን በደንብ ደግሞ ልናሰምርበት የሚገባው ሀሳብ የሚነግረኝ ሰው ከኔ ጋር ያለው ግንኙነት ምንድን ነው? ምን ፈልጎ ነው? ምን አስቦ ነው ብለን ማድመጥ አለብን። እነዚህ ሶስቱ የንግግር ሚዛኖች ይባላሉ። የንግግር ሚዛኖች ማለት ነው። አንዳንዴ ሰዎች ያው እናንተ እንደምትሉት background ኡ ካልታወቀ ወይም ደግሞ የሰውየው ማንነት ካልታወቀ ነገሩን ሙሉ በሙሉ ለመቀበል አስቸጋሪ ቢሆንም በእግዚአብሔር ቤት ላይ ሲሆን ደግሞ ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔር ያላከው ሰው ደግሞ የእግዚአብሔርን ቃል ጠቅሶ ኃጢአትን ሊናገር ይችላል። አይደለ? ሰይጣን እንደዛ ነው ያደረገው። ያው መላእክት ይጠብቁሃል ተብሎ ተጽፏል እና ራስህን ጣል፣ ከመቅደሱ ራስህን ጣል ብሎ ሰይጣን ጥቅስ ይጠቅሳል። እንደዛ እንዳይሆንብን እግዚአብሔር ቀናውን ልቡና መልካሙን አእምሮ ሰጥቶ እንዲያስተምረን ቅዱስ ፈቃዱ ይሆንልን። አንዳንድ አለመረጋጋቶችን እያየሁ ስለሆነ አንድ መዝሙር ዘምረን እንመለስ። እግዚአ አእምሮ ገብር ወዜናዊ ጥበብ ዘኮነ ስውር። የእውቀት ባለቤት መልአኩ ቅዱስ ገብርኤል የተሰወረውን ጥበብ የገለጠ ለእኛም ምስጢሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሆንልን። ስለዚህ በሶስት የነገር ሚዛኖች ውስጥ ሆነን ራሳችንን እየመዘን ቃሉ በእኛ ሕይወት ውስጥ ያለውን መሰረታዊ ውህደት እያሰብን እንድንማር አስፈላጊ ነው ማለት ነው። ስለዚህ ቅድም ጥቅሱን መናገር ስጀምር ብዙዎች ወደ ስልካችሁ ስትገቡ አየሁኝና ጥቅስ ለማየት እንደሆነ ሳስብ፣ ግን ያው ጥቅሱን በአእምሮ መያዝ መልካም ነው። አንዳንዴ ማስታወሻ ብቻ ይዘዋል። ማስታወሻ መያዝ በጣም ጥሩ ነው። ግን ደግሞ መጽሐፍ ላይ ብቻ ተጽፎ እኛ የማንጠቀምበት ከሆነ ትርጉም ያጣል እና መጽሐፍ ቅዱስ የብዙ ጥበባት ምንጭ እንደመሆኑ መጠን በጥበብነቱ ልንጠቀምበት ይገባል። በመንፈሳዊ ሕይወትነቱ ደግሞ ሕይወታችንን ልንመራበት ይገባል። ወጣትነት የሰው የመጀመሪያ ጥንት ነው። ወጣትነት የሰው የመጀመሪያው ምንድን ነው? ጥንት ነው። አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ወጣትነት ሙሉ ሰውነት ነው። ወሶበ ኮንኩ ብእሴ ሶቢሃ አውሰብኩ ብእሲተ፣ ሙሉ ሰው በሆንኩ ጊዜ ሚስት አገባው ይላል። ምን በሆንኩ ጊዜ? ሙሉ ሰው። እንግዲህ ሙሉ ሰው የሚባል ሰው ይኖራል አይደል? ምን ማለት ነው ግን? የተሟላ ሰው ስሆን፣ በአእምሮ ስበስል፣ በብዙ ነገሮች የበሰልኩ ሰው፣ ሙሉ ሰው ስሆን ሚስት አገባው ይላል። ስለዚህ ሰው የልጅነት ጊዜ አለው፣ የወጣትነት ጊዜ አለው፣ የሽምግልና ጊዜ አለው። እግዚአብሔር በእነዚህ ሶስት ጊዜዎች ወደ ሕይወታችን ይመጣል። ሶስት ጊዜዎች የልጅነት ፍሬ ፈልጎ፣ የወጣትነት ፍሬ ፈልጎ፣ እንዲሁም የሽምግልና ፍሬ ፈልጎ ይመጣል። የልጅነት የሕፃንነት ፍሬ አለ። የሕፃንነት ፍሬ ምንድን ነው ሲባል ጥበብን፣ መዝሙረ ዳዊትን፣ መጻሕፍተ ሰሎሞንን፣ እነ ዲድስቅልያን በጠቅላላው የቤተ ክርስቲያንን ስርዓት የእግዚአብሔርን ጥበባት መማር፣ እናት አባትን ማገልገል፣ እንዲሁም እግዚአብሔርን ማገልገል፣ በመንፈሳዊ ሕይወት በቅድስት ቤተ ክርስቲያን ማደግ ነው። የወጣትነት ፍሬ ምንድን ነው ሲባል ወጣትነት ፍሬው እጅግ ብዙ ነው። ወጣትነት የማይደበዝዝ ብርሃን ነው። ወጣትነት የማይበርድ ሙቀት ነው። ወጣትነት በብዙ ንጥረ ነገሮች የተመላ የማዕድን መሬት ነው። ወጣትነት ሩጦ የሚቀድሙበት፣ መክቶ ራስን የሚከላከሉበት፣ እንዲሁም ደግሞ ቢመታ ደግሞ የሚያደቅ ጉልበት ያለበት ነው። ወጣትነት የብዙ ነገሮች ውህድ ነው። እንደሚባለው ወጣትነት የአቶሚክ ኃይል ነው። የአቶሚክ ኃይል ነው። የብዙ ነገሮች የጉልበት ምንጭ ነው። ይህንን ወጣትነት ለሚጠቀምበት ሰው አገርን የመለወጥ፣ ራስን የመለወጥ የነገዋ ሀገር ትልቅ ተስፋ በወጣቶች ላይ የተጣለ ነው። ስለዚህ ውጤታማ ወጣት ምን ምን ያለው ነው ካላችሁ የተወሰኑትን መናገር እንችላለን። የመጀመሪያው የቀና ሃይማኖት ነው። ምንድን ነው? የቀና ሃይማኖት፣ ምግባር ያለው የቀና ሃይማኖት ነው። ሁለተኛው መንፈሳዊ ሕይወት ነው። ሶስተኛው እውቀት ነው።
አራተኛው ጀግንነት ነው። አምስተኛው ታማኝነት ነው እያለ ይቀጥላል። እነዚህን መሰረታዊ ነገሮች ግን ብዙ ጊዜ በኮርስም በምንም ነው የምናስተምራቸውና እንደ አውደ ምሕረት የሚመች ለሁሉም ሚዛናዊ የሆነ ታሪክ ማምጣት ስላለብን በኮርስ መልክ አውደ ምሕረት ላይ ብዙም ስለማይመች የዳንኤልን ታሪክ የመረጥነው ለዚህ ነው። ዳንኤል የቀና ሃይማኖት ያለው ሰው ነው። መንፈሳዊ ምግባርን የተመላ ሰው ነው። ዳንኤል እንደ ተማሪነቱ ውጤታማ የሆነ ጥበበኛ፣ ጀግና፣ በእናንተ አነጋገር genius ተማሪ ነው ማለት ነው። በጣም ጎበዝ ተማሪ። ዳንኤል የፍቅር ሰው ነው። የፍቅር ሰው ዳንኤል በጣም የሚገርም ሕይወት ያለው ሰው ነው። ከዚህም በላይ ያልኳችሁን ነገሮች በታሪኩ ውስጥ ያሳየናል። ዳንኤል ከነገስታት ወገን የተወለደ ልጅ ነው። ብዙ የቤተ መንግስት ጥበቦችን የተማረ ሰው ነው። በወጣትነቱ እግዚአብሔር ለነቢይነት የጠራው ሰው ነው። ገና በወጣትነቱ። ነገር ግን ገና የትምህርት ጊዜውን ሳይጨርስ ያ በሀገር ላይ የደረሰው የናቡከደነጾር ምርኮ መጣ። ከዚህ በኋላ ወደ ፋርስ ባቢሎን ተማርኮ ሄደ። ፋርስ ባቢሎን ሁኖ በአሕዛብ ሀገር ውስጥ የነቢይነቱን ስራ እየሰራ፣ ትንቢት እየተናገረ፣ ሱባኤ እየቆጠረ፣ ሕዝቡን እያስተማረ፣ እየጾመ፣ እየጸለየ፣ እግዚአብሔርን እያገለገለ ደግሞ በጎን የቤተ መንግስቱንም ስራ እያከናወነ የሚኖር ሰው ነበር። ወደ ፋርስ ባቢሎን ሲወርድ ከይሁዳ ሀገር የተማረኩትን ጥበበኞቹን፣ በንጉሱ ፊት መቆም የሚችሉትን መልከ መልካሞቹን ሰዎች መርጠው የከለዳውያንን ቋንቋና ትምህርት ፍልስፍና እንዲማሩ ንጉሱ ትእዛዝ አወጣ። ከይሁዳ ምድር ከተማረኩት መካከል ዳንኤል፣ አናንያ፣ አዛርያና ሚሳኤል ለዚህ መስፈርት የበቁ ስለነበሩ፣ ጥበበኞች ስለነበሩ፣ መልከ መልካሞች ስለነበሩ፣ እውቀት ያላቸው፣ መልክ ያላቸው፣ ማስተዋል ያላቸው፣ ጥበብ ያላቸው ሰዎች ስለነበሩ በዚህ መስፈርት አማካኝነት ለተጨማሪ የትምህርት እድል በከለዳውያን የትምህርት ማዕከል ውስጥ እንዲማሩ ተደረገ። በዚህ ጊዜ ዳንኤል፣ አናንያና አዛርያ ራሳቸውን መጠበቅ እንዳለባቸው፣ በዚህ ትምህርት ቤት ውስጥ ከሕገ እግዚአብሔር ላለመውጣት፣ ከሀገራቸው ወግ፣ ልማድ፣ ባህል፣ ማንነት ላለመውጣት ራሳቸውን መጠበቅ እንዳለባቸው ተስማምተው ወደ ትምህርት ቤቱ ሲገቡ በቤተ መንግስቱ ውስጥ ንጉሱ ለነዚህ ተማሪዎች ንጉሱ ከሚበላው ከማዕዱ እርሱ ከሚመገበው ምግብ ለእነርሱ ምግብ እንዲሰጣቸው፣ እርሱ ከሚጠጣው የወይን ጠጅ መጠጥ ለነዚህ ጥበበኞች፣ ለነዚህ ወጣቶች፣ ለነዚህ ሰዎች እንዲሰጣቸው ምግባቸው ከቤተ መንግስት የሚሰፈርላቸው ሆነ። በዚህ ጊዜ ትንቢተ ዳንኤል ምዕራፍ 1 እንደሚናገረው ዳንኤል ግን በንጉሱ ምግብ አማካኝነት በንጉሱ መጠጥ አማካኝነት እንዳይረክስ አስቦ የወይን ጠጁን እና የጮማውን አሳላፊ ለመነው፣ እባክህን እኛ ይሄ ንጉሱ ያዘዘውን ምግብ ስለማንፈልግ እርሱን ተውልን፣ ጥሬ ውሃ ብቻ እንድታመጣልን እንለምንሃለን። በዚህ አማካኝነት እኛ መኖር እንችላለን አለው። በዚህ ጊዜ ያ የታዘዘ ሰው ንጉሥ ከስታችሁ ጠቁራችሁ ከሚዛናችሁ ጎድላችሁ ቢያገኛችሁ እኔን ይገድለኛል፣ ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቆርጠኛል። ስለዚህ የእናንተ ሰውነት መክሳት፣ የእናንተ ሚዛን መቀነስ እኔን ከመኖር ይቀንሳል፣ እኔን ያስገድላል፣ አይሆንም አላቸው። እባክህን እስከ 10 ቀን ብቻ ፈትን፣ 10 ቀን ስጠን አሉት። 10 ቀን ጠበብተ ባቢሎን ስጋ ጮማ እየቆረጡ ወይን እየጠጡ ያንን ፍልስፍና ቀጠሉ፣ መማራቸውን ቀጠሉ። ዳንኤል እና ሶስቱ ጓደኞቹ ደግሞ ጥሬ እየቆረጠሙ ውሃ እየጠጡ መማር ቀጠሉ። ሊቃውንቱ የመጀመሪያዎቹ የቆሎ ተማሪዎች ይሏቸዋል። በመጽሐፍ ቅዱስ የመጀመሪያዎቹ የቆሎ ተማሪዎች እነዚህ አራት ወጣቶች ናቸው። በ10ኛው ቀን በንጉሱ ፊት ቀርበው ሲታዩ እነዚያ ጮማ የቆረጡ ወይን የጠጡ በምቾት የሰነበቱት ሰዎች ከሚያሳዩት ደምግባትና ውበት ይልቅ እነዚህኞቹ ዳንኤልና ጓደኞቹ 10 እጥፍ አምረው ተውበው በጥበብና በማስተዋልም የተሻሉ ሰዎች ሆነው ተገኙ። 10 እጥፍ በልጠው። ስንት እጥፍ ነው? ስንት እጥፍ? 10 እጥፍ በልጠው። ይህ ማለት በሰው ሰውኛ አነጋገር ፍጹም የሆነ ጥበብ ነበራቸው ማለት፣ ፍጹም የሆነ እውቀት፣ ፍጹም የሆነ ማስተዋል ተገኝቶባቸዋል። ንጉሱ ሲፈትናቸው ሲመረምራቸው በሁሉ ነገር እውቀትን ከክህሎት ያሟሉ ሰዎች ሆነው ተገኙለት። በዚህ ጊዜ ዳንኤልን ንጉሱ በሚኖርበት ከተማ ውስጥ ሾመው፣ ሌሎቹን ደግሞ ሶስቱን በተለያየ አህጉራት ሾማቸው። ምኑ ነው ስለተገኙ ነው? በእውቀት 10 እጥፍ በልጠው ተሽለው ስለተገኙ ማለት ነው። ተሽለው እንዲገኙ ያደረጋቸው ነገር ምንድን ነው ሲባል መብላት ሳይሆን መጾም፣ መጸለይ፣ እግዚአብሔርን ይዞ መመራመር፣ እግዚአብሔርን ይዞ መፈላሰፍ፣ እግዚአብሔርን ይዞ መማር፣ ከስነ ምግባር ሳይወጡ ከምግባር ሳያድጡ እግዚአብሔርን ይዞ መማር። እስኪያስቡ እውቀት የእግዚአብሔር የባህሪ ጥበቡ ነው፣ የባህሪ ገንዘቡ ነው። የእግዚአብሔር የባህሪ ገንዘቡ የሆነው እውቀት ከእግዚአብሔር ተለይተው ከእግዚአብሔር ርቀው በኃጢአት ወድቀው ሲማሩት የሚያመጣው መዘዝ ክፉ ነው። ሰውን የሚገድል፣ ሀገር የሚያጠፋ፣ ከሚሰጠው ጥቅም ይልቅ የሚሰጠው የሚያመጣው ጉዳት የሚያመጣው መዘዝ የሚከፋ ይሆናል። ለዚህ ነው በዓለማችን እያንዳንዱ መድኃኒት ስታዩት ተጓዳኝ ጉዳት አለው። ተጓዳኝ በቃ የሆነ ደካማ ጎን አለው። ከእግዚአብሔር የተገኘው ማስተዋልና ጥበብ ደግሞ ፍጹም ነው። ለዚህም ነው እነዚህ ሰዎች በጥበብ ተሽለው ስለተገኙ ተሾሙ። በዚህ ጊዜ ንጉሱ ሾማቸው። ሲሾሙ ግን ሌላ ነገር መጣ። ንጉሱ የወርቅ ምስል አሰርቶ እንዲሰግዱ በሀገሩ ያሉት ሁሉ ሰዎች እንዲሰግዱ አዘዘ። እነዚህ ሰዎች አንሰግድም አሉ። ወደ እሳት ተጣሉ። የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ የነደደውን አብርዶ እንዲያውም የተጣሉ እነዚያን ሰዎች ወደ እሳቱ ገፍተው የጣሏቸውን ሰዎች ባነደዱት እሳት እነርሱን አንድዶ እነዚህን ሰዎች እግዚአብሔር አተረፋቸው። ከዚህ በኋላ ንጉሱ እነዚህ ሰዎች ከእሳት እንደወጡ እሳቱ እንዳላቃጠላቸው ሶስት ሰዎችን ጨምረው በእሳቱ መካከል ግን አራተኛ ሰው ስለተመለከተ ምነው እናንተ ሰዎች ወደ እሳቱ የጣልነው ሶስት ሰዎች አልነበረም አለ። አዎ ነበር፣ ሶስት ሰዎች ነበር የጣልነው። እና አራተኛው ሰው ከወዴት መጣ? ደግሞ የእግዚአብሔር ልጅ ይመስላል፣ ምንድን ነው ብሎ ጠየቃቸው። እኛ ምንም የምናውቀው ነገር የለም አሉት። ከእሳቱ ወጡ። ከእሳቱ ወጡና ንጉሱ ሰገደላቸው፣ አከበራቸው። ቀጥሎ ወዳለው ታሪክ መሄድ ስለፈለኩኝ ነው። እንዲሁ ነው። አሁንም በሹመት ላይ ሹመት ተጨምሮላቸው እየኖሩ ሳለ ንጉሱ ህልም አየ። ጧት የኔታ ባስተማሩን ትምህርት ተመሳሳይ ታሪክ ነው። ንጉሱ ህልም አየ። እንግዲህ ህልሙን ያየው በልቶ ጠጥቶ ተኝቶ ተነስቶ ከሰገነት ወደ ሰገነት ሲመላለስ ቆይቶ ከተማውን አየና እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ በኋላ የሚነግሰው ንጉስ ክፉ ይሆን ወይስ ደግ ይሆን? እንዲሁ ባውቀው ጥሩ ነበር ብሎ ተመኘ። የራሱን እንግዲህ የስልጣን ዘመን ጨርሶ ቀጣይ ስለሚነግሰው ንጉስ አሰበ። በዚህ ጊዜ ይህን እያሰበ አምሽቶ ተኛ። ህልም አየ። ህልሙ አስደንግጦት ሲነቃ ያየው ህልም በጣም አስደንጋጭ ነው፣ ገራሚ ነው። ራሱ የወርቅ የሰው ምስል ነው። ራሱ የወርቅ፣ አንገቱ ደረቱ የብር፣ ጭንና ጭኑ የብርት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ከፊቱ ቆሞ እርሱ ምስሉን ይመለከታል። ከፊቱ የቆመውን ምስል፣ ምስሉ ደግሞ እርሱን አፍጦ ሲመለከተው ያያል። ደንግጦ ሲነቃ ህልሙ ጠፋው፣ ህልሙ ጠፋበት። በዚህ ጊዜ ጠቢባኑን እነዚያ የጥበብ ተማሪዎቹን ሰብስቦ ህልሙን ትርጓሜው ጠፋብኝ፣ ህልም አይቻለሁ ግን ጠፍቶብኛል። ስለዚህ እናንተ ደግሞ ጠቢባን አይደላችሁ፣ አዋቂዎች አይደላችሁ፣ የምትማሩ ለዚህ አይደለ? ስለዚህ ህልሜን ያለምኩትን ህልሙን ፈልጋችሁ እስከ ትርጉሙ ድረስ ንገሩኝ አላቸው። እንግዲህ ንጉስ ትሆን እንዳሻህ ትሆን፣ ያው ንጉስ ሲሆን ሰው እንዳሻው ነው የሚሆነው አይደል? አዘዛቸው። ህልሜን ከነ ትርጓሜው አምጡ አላቸው። ንጉስ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ህልሙን ነገረው፣ ተረጎመለት። አንተም ህልምህን ንገረንና ዮሴፍ እንደተረጎመለት እኛም እንተርጉምልህ። ያለዚያ ግን ይሄ የምትናገረው ነገር በጣም አስጨናቂ ነው። ስለዚህ ይህን ነገር ማድረግ አንችልም አሉት። እንኪያ ከበላሁት አብልቼ፣ ከጠጣሁት አጠጥቼ፣ የለበስኩትን አልብሼ የማኖራችሁ ለእንዲህ አይነቱ ጭንቅ ቀን ትሆኑኛላችሁ ብዬ ነው እንጂ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ታዲያ ምን ትሆኑኛላችሁ አላቸው። የተማራችሁ መባላችሁ ችግር ለመፍታት ነው። እንዲህ አይነቱን ችግር ካልፈታችሁ ምን ትጠቅማላችሁ? የእናንተ መማር ጥቅሙ ምንድን ነው አላቸው። የመማር እኮ ጥቅሙ ችግር መፍታት ነው አይደል? ችግር መፍታት ነው። በዚህ ጊዜ እነዚያ ሰዎች ምንም ማድረግ አይችሉም። ወታደሩን አዘዘና ንሳማ ወስደህ እነዚህን አጭበርባሪዎች አንገት አንገታቸውን ብለህ ጨርስልኝ። ለካ እስካሁን ገንዘቤን ሳባክን የኖርኩ በከንቱ ነው። ውሰድና ጨርሳቸዋል። ዳንኤል ከጠበብተ ባቢሎን ቁጥሩ ከጠበብተ ባቢሎን መካከል ነው። ነገር ግን እርሱ ከፍተኛ ባለስልጣን ስለሆነ ሞት አልተፈረደበትም። እናም ሰዎቹ ሊገደሉ ወደ መግደያው ቦታ እንግዲህ እነዚህ ጽኑዓን ነገስታት የከብት ማረጃ ቄራ እንዳለ ሁሉ የሰው መግደያም ቦታ አላቸው። ወደዚያ ይዞ ሲሄድ ዳንኤልን መንገድ ላይ አገኘው እና ዳንኤል አገኘውና ወዴት እየወሰድካቸው ነው አለው ወታደሩ። ንጉሱ ህልም አይቶ ህልሙም ትርጓሜውም ጠፍቶት ተርጉሙልኝ ቢላቸው አቅቷቸው ፍጃቸው ብሎኝ ልገድላቸው ነው የምወስዳቸው አለው። ዳንኤል አዘነ። ዳንኤል የእግዚአብሔር ሰው ነው። የሃይማኖት ሰው ነው። የፍቅር ሰው ነው። ሰውን ያህል ነገር በከንቱ ሲገደል ቆሞ የሚያይ ህሊና ያለው ሰው አለ። በዚህ ጊዜ ንጉሱ 3 ቀን፣ ታሪኩን ለማሳጠር፣ ንጉሱ 3 ቀን እንዲሰጠው እንዲጠይቅለት፣ እባክህን ለንጉሱ 3 ቀን እንዲሰጠኝ ጠይቅልኝ አለ። 3 ቀን እንዲሰጠው ንጉሱ ፈቀደ። የንጉስን ህልሙን ትርጓሜውን እኔ እነግረዋለሁ፣ ነገር ግን 3 ቀን ይሰጠኝ ብሎ ነው ያመለከተው። እነዚህን ሰዎች ተዋቸው፣ አትግደላቸው። የንጉስን ህልሙን ባይተረጉሙ ምናልባት ለሌላ ቀን የሚፈቱት ችግር ይኖራል። ሰው አንድ ችግር አልፈታም ማለት ሌላ ችግር አይፈታም ማለት አይደለም። ሰው አቅሙ ውስን ነው። ይህንን ዳንኤል ያውቃል። በዚህ ጊዜ ለወንድሞቹ ለጓደኞቹ ላከባቸው። እንዲህ አይነት ክፉ ነገር መጥቷልና እባካችሁን ብዙ ሰዎች ከሚያልቁ ወደ እግዚአብሔር ጹሙ፣ ጸልዩ። አናንያ አዛሪያ ወደ እግዚአብሔር ጹሙ፣ ጸልዩ፣ እግዚአብሔር ምስጢሩን እንዲገልጥልን። ንጉሥ ህልም አይቷል፣ ህልሙም ትርጓሜውም ጠፍቶታል። ይህን ነገር ካላገኘ ነው ጠበብተ ባቢሎን ያልቃሉ። የኋላ ኋላ እኛም ቁጥራችን ከጠበብተ ባቢሎን እስከሆነ ድረስ ለእኛም አይቀርልንም አለ። ጓደኛህ ሲታማ ለእኔ ብለህ ስማ፣ ነግ በእኔ ይህ ነገር ነገም በእኔ ይደርሳል ብሎ ማሰብ ጥሩ ነው። ሰዎች የክፉ ሰዎችን ግብር ስነ ምግባር ሰዎች ቁጭ ብለው ሲዘረዝሩላችሁ ነገ ሰዎች እኮ እኔም እኮ ኃጢአተኛ ሰውን፣ እኔም እኮ ስሰክር፣ እኔም እኮ ስዘሙት ሰዎች የኔን ታሪክ እንዲህ ነው የሚያወሩት ብለን ማሰብ አለብን። እንዲህ ነው የሚያወሩት። ሰውየው ጋዜጣ ገዝቶ ያነባል እና በጋዜጣው አምድ ላይ ሲያነብ የሙታን ማህደር ላይ ደረሰ። እንግዲህ አምድ አምድ አለ አይደል? የሞቱ ሰዎች አምድ ላይ ደረሰ። ታዋቂ የሞቱ ሰዎች የሚጻፉበት ቦታ ላይ ማለት ነው። እና ሲያነብ ሙቷል የሚለው እርሱ ራሱ ነው። እርሱ ራሱ ሰውየው አቶ ከሌ የሚባል ሰውዬ ሙቷል ይላል። እና እከሌ የተወለደው ከእናቱ ከአባቱ ምናምን ብሎ ታሪኩን ሲቀጥል የሞተው እርሱ ነው። ገረመው። እየደነቀው ማንበብ ጀመረ። ሲቀጥል የዚያ ሰው ታሪክ የተጻፈው በጣም በሚያስጠላ ታሪክ ውስጥ ነው የተጻፈው። ይሰማችኋል አይደል? ስለዚህ ይሰማችኋል። በጣም ታሪኩ በመጥፎ የሰራውን ወንጀል እየዘረዘረ ያደረገውን ክፉ ነገር እየዘረዘረ ነው የጻፈው። እና ያ ሰው መጨረሻ ላይ እያየ ሲመለከት ታሪኩ የእርሱ ነው። አንብቦ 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 ሲጨርስ ግን በተመሳሳይ ሁኔታ የሌላ ሰው ታሪክ እንጂ የእሱ አይደለም። ሰውየው ምን አሰበ? እኔ ብሆንም እኮ ታሪኩ የሚጻፈው እንዲህ ነው ብሎ አሰበና የራሱን ታሪክ መቀየር አስቦ ብዙ ነገሮችን ሰራ። ይህንን አግኝቷል ሰውየው። እና ምንድን ነው ክፉ ነገር ሲነገር ለእኔ ብሎ መስማት ጥሩ ነው። በቃ እኔም እኮ ኃጢአት ሲሰራ እንዲህ ነው የሚያወሩ ሰዎች ብሎ ማለት ነው። ዳንኤል እንደዛ ነው ያደረገው ባጭሩ። ከዚያ በኋላ ዳንኤል ወደ እግዚአብሔር መጸለይ ጀመረ። ምስጢሩ ዕለቱን ተገለጸለት። ነገር ግን ስለ ትሕትና 3 ቀን ቆየ። ስንት ቀን? 3 ቀን። አሁን እኛ እንዲያው አይደለም ያ ዕለቱን ሲገለጽልን እናቆየዋለን። ንጉሱ ያዩት ህልም ጠፍቶ የነበረው እኔ አግኝቼዋለሁ ብሎ ዕለቱን እንደው ሌላ ነገር እንኳን ቢያጣ ፌስቡክ ላይ እንደምንም አይደለም መለጠፉ አይቀርም። ግን ለምናውቀው ነገር ትዕግስት ያስፈልገዋል። ትዕግስት ዳንኤል እንደዛ ነው ያደረገው። 3 ቀን ታገሰ ስለ ትህትና። በጣም ይሄ አምላካችን ክርስቶስም ያደረገው እስከ 30 ዓመቱ ድረስ አላስተማረም። እስከ 30 ዓመቱ ድረስ የማያውቅ ሆኖ አይደለም፣ የማያውቅ ሆኖ አይደለም። ነገር ግን የታወቀ ነገር ሁሉ ትዕግስት ያስፈልገዋል፣ ትህትና ያስፈልገዋል፣ ማስተዋል ያስፈልገዋል። እንደዛ ነው የሆነው እና ስለ ትህትና 3 ቀን ከቆየ በኋላ በሶስተኛው ቀን ወደ ንጉሱ ገብቶ የንጉሱን ህልሙን እኔ እነግረዋለሁ ንገሩልኝ አለ። ቤተ መንግስት ቅጥር ገብቶ አንተ ትነግረዋለህ? አዎ አለ። ከዚያ ንጉሱ ሲያየው ዳንኤል ገና ወጣት ብላቴና ስለነበር አንተኑ ብልጣሶር ዘትክል አእምሮ ሕልሜ ወፍካሬሁ፣ ህልሜን ከነትርጉሙ መናገር የሚቻል ብልጣሶር አንተ ነህን? አለ። ንጉስ ህልምን እንጂ እግዚአብሔር የገለጠለት ይተረጉመዋል። ህልምን የሚተረጉመው እግዚአብሔር የገለጠለት ሰው ነው አለ። ማን የገለጠለት ሰው ነው? እግዚአብሔር የገለጠለት ሰው ነው። ስለዚህ እውቀቱ ከማን ነው የመጣው? ከማን የመጣ ነው? ከእግዚአብሔር የመጣ ነው። ክህሎቱ ከእግዚአብሔር የተገኘ ነው። እግዚአብሔር ስለገለጠልኝ ነው የምነግርህ ማለት ነው። ስለዚህ የሆነ ክህሎት የሆነ ስጦታ ሲኖር ያ ነገር ከእግዚአብሔር እንደተገኘ ማወቅ አለ። ጉልበት የእግዚአብሔር፣ እውቀት የእግዚአብሔር፣ ጥበብ የእግዚአብሔር፣ ማስተዋል የእግዚአብሔር፣ ሁሉ ነገር የእግዚአብሔር። ዳንኤል እርሱን ተናገረና ነገረው የንጉሱን ህልሙን። ቅድም የነገርኳቸው በልተህ ጠጥተህ ተኝተህ ተነስተህ ከሰገነት ወደ ሰገነት እየተመላለስክ ከተማህን አይተህ ከእኔ ቀጥሎ የሚነግሰው ንጉሥ ደካማ ይሆን ወይስ ብርቱ ብለህ ማወቅ ተመኘህ። ይህን አስበህ ከተኛህ በኋላ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብር ጭንና ጭኑ የብረት ምስል ከፊትህ ቆሞ አንተ ምስል ምስሉን ምስሉ አንተን አንተን ስትተያዩ ታላቅ ድንጋይ ከረጅም ተራራ ተፈንቅሎ ወርዶ ያን ምስል አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ አላየህምን? አለ። እሙን ህልሙ ወልዴ ፈክር ሊተ ልጄ ተርጉምልኝ፣ እውነት ህልሙ እውነት ነው አለ። ህልሙ ምንድን ነው? እውነት ነው፣ እርሱ ነው በቃ ህልሙ አለ። ተርጉምልኝ አለ። ተረጎመለት። ራሱ የወርቅ የተባልክ ገናናው መንግስት መንግስተ ባቢሎን አንተ ነህ። ሌሎቹ ደግሞ ከዚያ በታች ያለው ከአንተ ቀጥሎ የሚነግሱ ነገስታት ናቸው። ታላቅ ድንጋይ ከረጅም ተራራ ተፈንቅሎ ወርዶ ያንን ሁሉ አድቆ ተመልሶ ተራራ ሲያህል በዓለሙ ሲመላ ያየኸው ግን ወልደ እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ በኋላ ዘመን የሚያደርገውን ነገር ገልጦልሃል። እንዲህ አድርጎ ተረጎመለት። ከዚህ በኋላ ናቡከደነጾር ከዙፋኑ ወርዶ ለዚያ ለወጣቱ ለጥበበኛው እግዚአብሔርን ለሚያመልከው በሰውና በእግዚአብሔር ዘንድ ታማኝ ለሆነው ለዳንኤል በግንባሩ ተደፍቶ ሰገደለት። የዳንኤል አምላክ እግዚአብሔር ይመስገን አለ። እስኪ አስቡ፣ እግዚአብሔርን የማያውቅ ሰውን የማያፍር የማያከብር ልቡ እንደ ድንጋይ የደነደነ ያ ንጉሥ፣ ያ ወጣት ዳንኤል በጾመው ጾም፣ በጸለየው ጸሎት፣ ባደረገው መልካም ነገር በታማኝነቱ ወደ እግዚአብሔር ተመለሰ። ወጣቶች በደንብ እኛ ኦርቶዶክሳውያን ማሰብ ያለብን ነገር እኛ በምናደርገው ክፉ ነገር እግዚአብሔር ይሰደባል፣ እኛ በምናደርገው መልካም ነገር እግዚአብሔር ይመሰገናል። እናንተ አስተዋዮች ስትሆኑ፣ እግዚአብሔርን የምትፈሩ ስትሆኑ፣ ሰውን የምታከብሩ ስትሆኑ፣ ለሰው የምትራሩ ስትሆኑ እግዚአብሔር በእናንተ ላይ ትልልቅ ነገሮችን ያደርጋል። የተሰወረው ህልም ይተረጎማል። ዛሬ እኮ ህልማችን መተርጎሙ ቀርቶ ህልማችን ጠፍቶብናል። ሀለሙ ህልመ ወአልቦ ዘረከቡ፣ ህልም አለሙ፣ ነገር ግን ያገኙት ነገር የለም ብሎ ዳዊት እንደተናገረው ህልማችን ጠፍቶብናል። ሀገራችን ህልም ነበራት። ኢትዮጵያን አክብሮ አግንኖ በስርዓቷ፣ በወጓ፣ በባህሏ፣ በአንድነቷ ብዝሃነቷን ይዛ አንድነቷን ይዛ እንድትቀጥል የሚያደርግ ህልም ነበራት። እና አፄ ቴዎድሮስ እንደዛ አይነት ህልም ነበራቸው። ኢትዮጵያ በጥበብ በስልጣኔ ያደገች፣ የበረታች፣ የቀናች፣ ራሷን የቻለች፣ ቀድሞ ከነበረው ጥበቧ ያደገ የመጠቀ የተሻለ ጥበብ እንዲኖራት ህልም ነበራቸው አባቶቻችን። መቅደላ ላይ የነበረው የብራና መጻሕፍት ክምችት እኮ የመመራመሪያ ቦታ ነው። ሰው የማይደርስበት በተራራ የተከበበ። ያ ተራራ እኮ እነዚያ ጠላቶቻችን እንግሊዞች የወሰዱት ያ መጻሕፍት እኮ፣ እነዚያ የብራና መጻሕፍት እኮ የጥበብ መጻሕፍት ነበሩ። በንግስና ላይ ተቀምጠው መጻሕፍትን የሚያነቡ፣ የጥበብ መጻሕፍትን የሚያስተረጉሙ እነ አፄ ዘርዓ ያዕቆብ 12 የውጭ መጻሕፍትን ሲያስተረጉሙ የስልጣኔ ህልም ነበራቸው። እነ አፄ ምኒልክ ሀገርን ነፃነቷን አስከብሮ ስልጣኔዋን አፋጥኖ የተሻለች ሀገር ለወገን የምትመች ሀገር ለማድረግ ህልም ነበራቸው። ነገር ግን ያ ህልም ጠፋ። ያ ህልም፣ ያ ራዕይ ባከነ። የተሻለ ወጣት ሀገር ስላጣች ማለት የሀገርን ህልም የሚተረጉም፣ የወገኑን ህልም የሚተረጉም ሰው ስላጣች ያ ህልም ጠፋ። ምን አጥተን ነው እንዲህ ድሃ የሆንነው? ምን አጥተን ነው እንዲህ ፍቅር ያጣነው? ምን አጥተን ነው መረጋጋቱን የነሳን? ቅዱስ አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ ላይ ምንት ውእቱ ዘይረከበ እስራኤል፣ እስራኤል ያላገኘው ነገር ምንድን ነው ይላል። እስራኤል ያላገኘው ነገር ምንድን ነው? መና ከደመና ይወርድለታል። በኋላ ጠላት እንዳይደርስበት፣ ከፊቱ ጠላት እንዳይሸምቅበት በስምንት በሰባት ደመና ጋርዶ እግዚአብሔር በላይ ፀሐይ እንዳይመታው፣ በታች እንቅፋት እንዳይመታው፣ ጠላት እንዳያየው በሰባት ደመና ይጋርደዋል። እግዚአብሔር የወደፊቱን ገና ሳይሆን አውቀው የሚተረጉሙ የሚናገሩ ነቢያትን ከወገኖቹ አስነስቶለታል። እግዚአብሔር ታቦተ ጽዮንን ለእስራኤል ሰጥቶታል። 46ቱን መጻሕፍተ ብሉያት ሰጥቶታል። ምንት ውእቱ ዘይረከበ እስራኤል፣ ከቶ እስራኤል ያላገኘው ነገር ምንድን ነው ይላል። ምንድን ነው? ወረደ ተወለደ ብለው በቅንነት የሚያስተምሩ እግዚአብሔር ሐዋርያትን ሰጥቶታል። ታዲያ እስራኤል ያጣው ነገር ምንድን ነው? እግዚአብሔር ለእስራኤል ያልሰጠው ነገር ምን አለ? ከእግዚአብሔር ኮብልሎ ይሄድ ዘንድ፣ ለጣዖት ይሰግድ ዘንድ፣ እግዚአብሔርን አላውቅም ይል ዘንድ እስራኤል ከእግዚአብሔር ያላገኘው ነገር ምንድን ነው ብሎ ይጠይቃል። እስቲ ኦርቶዶክሳውያን በደንብ ማሰብ ካለብን እግዚአብሔር ለእኛ ያልሰጠን ምን አለ? አባ ጊዮርጊስ የተናገረው በእስራኤል አንጻር ለእኛ ነው። እግዚአብሔር ለእስራኤል ዘነፍስ ያልሰጠው ነገር ምን አለ? ለእስራኤል ዘነፍስ ያልሰጠን ነገር ምን አለ? አባ ጊዮርጊስ የገለጻቸው ነገሮች ለእኛ ተሰጥተዋል። እግዚአብሔር መና ከደመና ያወርድልናል፣ ያውም ሰማያዊ መና። ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ብሎ የሚናገር ነው። ይሄ ምግብ አንደኛ ስጋዊ ምግብ ነው። እኛ ማለት እኮ ምንድነው ዳቦ እንደ ኳስ በእግራችን እየለጋን በረሃብ የምንሞት ምስኪኖች በጣም ወርቅ መሬት ላይ ተቀምጦ በድንጋይ የምንጣላ ሰዎች፣ በጣም የምናሳዝን ሰዎች እኮ።
ነው እንዲህ የሆነው? ሊቆጨን ይገባል። እግዚአብሔር ለእስራኤል ታቦተ ጽዮንን ሰጥቷል። ታቦተ ጽዮን ግን ያለችው እኛ ሀገር ነው። 46ቱን መጻሕፍተ ብሉያት የአዲስ ኪዳንን መጻሕፍት እግዚአብሔር ለእስራኤል ሰጥቷል። እነዚህ ሁሉ አልጎደሉብንም። ዓለም ሁሉ ሲደናገር ግራ ሲጋባ እውነተኛው የመጽሐፈ ሄኖክ ቅጅ የተገኘው እኛ ቤተ ክርስቲያን ነው። እንዲሁም ደግሞ በመንፈሳዊ ምግብ ያላችሁ እንደሆነ እግዚአብሔር እነ ቅዱስ ያሬድን የመሰሉ ሊቃውንት የመላእክትን ምግብ የምስጋና ምግብ ለኢትዮጵያ የሚመግቡ ሰዎች ሰጥቶናል። ታዲያ የቤተ ክርስቲያናችን ህልም እንደ ቅዱስ ያሬድ ያሉ ሊቃውንትን ማውጣት፣ እንደነ አባ ጊዮርጊስ ዘጋስጫ ያሉትን፣ እንደነ አባ ጽጌ ድንግል ያሉትን፣ እንደነ አቡነ ሐራ ድንግል ያሉትን፣ እንደነ አቡነ ተክለ ሃይማኖት ያሉትን ከሰውነት አልፈው የመላክነት ጸጋ የሚሳተፉትን ቅዱሳን ማውጣት ነበር የቤተ ክርስቲያናችን ህልም። ግን በሚያሳዝን መልኩ ከሰውነት ወደ መላክነት ሳይሆን ከሰውነት ወደ እንስሳነት፣ ከእንስሳነት ደግሞ ወደ አውሬነት እየወረድን ነው። እንስሳነት ምንድን ነው ካላችሁ፣ እንስሳነት እንዳገኙ መብላት፣ እንዳገኙ መተኛት፣ እንዳገኙ መነሳት፣ ምንም አለማሰብ ነው። በትርጓሜያችን እንስሳት የሚባሉት ቅጠል በጥሰው ውሃ ተጎንጭተው የሚኖሩት እንስሳት ይባላል። አራዊት የሚባሉት ደግሞ ስጋ ጎርሰው ደም ጠጥተው የሚኖሩት፣ አንዱን አንዱ አሳዶት አድኖት የሚኖሩት እነሱ አራዊት ይባላል። ታዲያ እኛ ወደዚህ ደረጃ እየወረድን አይደለም? እንስሳ ሆነን አለ። እንዳገኘን የምንተኛ፣ እንዳገኘን የምንነሳ፣ እንዳገኘን በቃ የነፈሰው ንፋስ ሁሉ የሚወስደን ገለባዎች እየሆን መጥተናል። ምን አጥተን ነው? ህልም አጥተን ነው ወይስ ምን አጥተን ነው? ያጣነው ሰው የሆነ ሰው እንደ ዳንኤል ያለ ሃይማኖትን ከምግባር፣ እውቀትን ከክህሎት፣ ትህትናን፣ ቅንነትን የያዘ ምሁር ወጣት ስላጣን ይሄ ሊያሳስበን ይገባል። ህልማችንን የሚተረጉምልን፣ የዚህን ትውልድ ህልም የሚተረጉም ሰው ያስፈልጋል። እግዚአብሔር እንደ ዳንኤል ያሉ ሰዎችን እንዲያበዛልን ቅዱስ ፈቃዱ ይሁን። ህልማችን ጠፍቶብናል። በቃ የሚተረጉምልን ሰው ያስፈልጋል። ይህንን ለመፈለግ እኛ በጾም በጸሎት ያን ሰው መፈለግ አለብን። ሰው ሞልቶ ሰው ማጣት የሚባለው ይሄ ዘመን ሰው ሞልቶ ሰው የጠፋበት ዘመን። ዳንኤል ያን የንጉሥ ህልም ተረጎመ። ከዚህ በኋላ በሌላ ጊዜ ዳንኤል በሌላ ናቡከደነጾር ሙቶ አልፎ ሌላ መንግስት ተተካ። በዚህ መንግስት ውስጥ ያው ከጠበብተ ባቢሎን ስለሆነ አንዱ ስለሆነ ዳንኤል እርሱም ለሹመት ተመረጠ። በዚህ ጊዜ ዳንኤል ንጉሱ ብልጣሶር ይባላል። ትንቢተ ዳንኤል ምዕራፍ 5 ላይ ያለ ታሪክ ነው እና ንጉሱ በስልጣኑ ስር ላሉት ለሹማምንቶቹ ግብዣ አደረገ። ግብዣውን የሚያከናውንበት ውድ ዕቃዎችን ፈለገ። ከወርቅ የተሰሩ ከዕንቁ የተሰሩ መመገቢያዎችን፣ ጽዋዎችን ፈለገ። በዚህ ጊዜ የሚመገብበት ማዕድ፣ የሚጠጣበት የወይን ጠጁን የሚጠጣበት ጽዋ ሲያስብ አባቱ ናቡከደነጾር ከእስራኤል ሀገር ከእግዚአብሔር ቤተ መቅደስ ማርኮ ያመጣቸው የእግዚአብሔር መስዋዕት የሚቀርብባቸው ጻሕልና ጽዋ እነርሱ እንዳሉ አሰበ።
እነዚያን የቤተ መቅደስ ንዋያት አስመጣና በቤተ መንግስቱ ውስጥ የሚኖሩትን ሹማምንቶቹን ወይዛዝርቶቹን አበላበት፣ አጠጣበት። እየተበላ እየተጠጣ እየተደገሰ እየተዘፈነ ነገሩ ሁሉ ደምቆ ሳለ፣ በዓሉ አምሮ ሰምሮ ሳለ ንጉሱ ከሚበላበት ከሚጠጣበት አዳራሽ ፊት ለፊት ላይ አንዲት ጣት ብቻ፣ ምን ብቻ? ጣት ብቻ፣ ሰው የለውም፣ ሰው አይታይም። የሆነች ጣት ግን ትታያለች። ያች ጣት ትጽፋለች። ማኔ ቴቄል ፋሬስ ብሎ ከግድግዳው ላይ ተጻፈ። ንጉሱ ያንን የሚጻፈውን ነገር ሲመለከት ልቡ ደነገጠ፣ ተሸበረ፣ የሚሆነው ነገር አጣ፣ ፊቱ ጠቆረ፣ አዘነ። በዚህ ጊዜ ከተሰበሰቡት በላተኞች መካከል ነገሩ ሲፈለግ ምንድን ነው ነገሩ ተብሎ ሲጠየቅ የሚያውቀው የለም። ያው ህልም በመተርጎም የተቋጠረውን በመፍታት የሚታወቀው ዳንኤል ተጠርቶ መጣ። መጣና ነገሩ ምንድን ነው አለ። አባትህ ናቡከደነጾር እግዚአብሔር ገናና መንግስት ቢሰጠው እግዚአብሔርን መፍራቱን ትቶ እንዲህ አደረገ ብሎ ያደረገውን ክፉ ነገር ጠቅሶ ነገረው። ይልቁንም ደግሞ የእግዚአብሔርን ንዋያት አምጥቶ በዚህ በጣዖት ቤት ውስጥ አስቀመጣቸው። የእርሱ ማምጣት አልበቃ ብሎ አንተ ደግሞ በጣዖት ቤት ከመቀመጡ ይባስ ብለህ ይህንን ለጣዖት የተሰዋ መስዋዕት በላህበት፣ ጠጣህበት፣ አበላህበት፣ አጠጣህበት። ስለዚህ እግዚአብሔር ባደረግከው ክፉ ነገር ተቆጥቷል አለው። ስለዚህ ህልሙን ተርጉምልኝ አለው። ተረጎመለት። ማኔ ቴቄል ፋሬስ ማለት ነው ብሎ አነበበለት የመጀመሪያው ንባቡ። ከዚያ ቀጥሎ ተረጎመለት። ማኔ ማለት ሰፈራ እግዚአብሔር ለመንግስትከ ወሰለጣ፣ እግዚአብሔር መንግስትህን ሰፈራት ፈጸማት አለው ማለት ነው። ቴቄል ማለት ደግሞ መዘናት፣ መንግስትህን እግዚአብሔር መዘናት፣ ግን ከሚዛን በታች ጎድላ ቀላ ተገኘች አለው። ፋሬስ ማለት ከፈላ እግዚአብሔር ለመንግስትከ፣ እግዚአብሔር መንግስትህን ከፈላት ለሜዶንም አሳልፎ ሰጣት ማለት ነው አለ። በዚህ ጊዜ ለዳንኤል ወርቀ ዘቦ ግምጃ፣ ሐምራዊ ግምጃ እንዲያለብሱ ታዘዘና የንጉሱ ሶስተኛ አዛዥ ሆኖ እንዲሾም አደረገው። እንዲሾም ተደረገ። ጉቦ ሰጥቶ አይደለም፣ ሹሙኝ ሸልሙኝ ብሎ አይደለም። እውቀትን ማስተዋልን ይዞ ስለተገኘ ዳንኤል ተሾመ። ተሾመ። የተናገረው አልቀረም። ያም ንጉስ ወዲያውኑ በዚያ ሌሊት የሜዶን ሰዎች መጥተው ያን ንጉስ ገደሉት። ብልጣሶር ገደሉት። አሁንም እንግዲህ ሌላ ንጉስ ሊመጣ ነው ማለት ነው። ግን አስቡት፣ እግዚአብሔር መንግስትህን ሰፈራት፣ ፈጸማት፣ መዘናት፣ ቀላ ተገኘች። እግዚአብሔር መንግስትህን ከፈላት፣ ለሜዶንም አሳልፎ ሰጣት። ከሚበላበት ከሚጠጣበት ቤት ይህ ተጽፎ ነው የተገኘው። ንጉሱ በጣም ይደነግጣል። አስቡት፣ ከኛ ቤት ግድግዳ ላይ ምን የሚል ጽሑፍ ይሆን የሚጻፈው? እኛ ከምንኖርበት፣ እኛ ከምንበላበት፣ ከምንጠጣበት ከኛ አልጋ ቤት ውስጥ እግዚአብሔር ቢጽፈው እንደዚህ አይነት ጽሑፍ ቢጻፍ ምን ተብሎ ይሆን የሚጻፈው? እስኪ አስቡት። እግዚአብሔር በሚያውቀው ልክ የእኛ ታሪክ ሰዎች እንዲያነቡት ሆኖ ቢጻፍ እዚህ መሰብሰብ እንችል ነበር? በጣም ከባድ ነው። እግዚአብሔር በምሕረቱ በቸርነቱ የሁላችንንም በደል ሸፍኖት በቸርነቱ ሰውሮት ነው እዚህ የተገናኘ ነው። ስለዚህ ማሰብ ያስፈልጋል። ከዚህ በኋላ ዳንኤል በዳርዮስ ዘመነ መንግስት ደግሞ 120 ሰዎች ለመሳፍንትነት ለመንግስት ስራ ሲመረጡ እርሱ የ120ዎቹ ሁሉ የበላይ ሆኖ ተሾመ። በዚህ ጊዜ እነዚያ 120 ከነዚያ እንግዲህ 119 ሹማምንት ማለት ነው በዳንኤል ላይ ተንኮል ሰሩበት። እንዴት እርሱ ከይሁዳ መጥቶ ይህ ስደተኛ ይህ መጤ እንዴት ከኛ በላይ ሆኖ ይሾማል ብለው ነገር ሰሩበት። ስለዚህ ዳንኤልን ከንጉሱ ጋር ለማጣላት ዳንኤል ምን ስህተት ሊሰራ ይችላል ብለው ቀን በቀን ይከታተሉታል፣ ይጠብቁታል። ነገር ግን ዳንኤል የታመነ ሰው ስለነበር ምንም አይነት በደል፣ ምንም አይነት ስህተት አልተገኘበትም። ምንም አይነት ዳንኤል የታመነ ሰው ስለነበር ከዚያ ሌላ ሕግ ማውጣት አለብን አሉ። ዳንኤልን የምናጠምድበት ሕግ ማውጣት አለብን። ሕግ ወጣ። ሕጉ ምንድን ነው? እስከ 30 ቀን ድረስ ከንጉሱ በቀር ማንም ወደ አምላኩ እንዳይለምን፣ እስከ 30 ቀን ድረስ ከሰውም ሆነ ከአምላኩ ዘንድ ሲለምን የተገኘ ሰው ቢኖር ወደ አንበሳ ጉድጓድ ይጣላል የሚል ሕግ ወጣ። ይህ ሕግ ሆኖ እንዲሰራ ለንጉሱ አቀረቡለትና ይህንን እንዲያጸድቅላቸው ጠየቁት። አጸደቀላቸው። ከዚያ በኋላ ዳንኤልን እንደሚያገኙት እንደሚያጠምዱት ስለሚያውቁ ዳንኤልን አሁንም መከታተል ጀመሩ። ዳንኤል ግን ይህንን ሕግ አልተቀበለም። ለቤተ መንግስቱ ታማኝ ነው፣ ለወገኖቹ ታማኝ ነው። በስራው ጉድለት፣ በአንደበቱ ሐሰት፣ ምንም አይነት ስህተት የለበትም። ከእግዚአብሔር ግን የሚለየው ነገር እንዲኖር አይፈልግም። በዚህ ጊዜ እርሱ በቀን 3 ጊዜ ወደ እግዚአብሔር ይለምናል፣ ይጸልያል። የቤቱን በር የመኖሪያ ቤቱን በር በኢየሩሳሌም አቅጣጫ ያለውን መስኮት ከፍቶ ወደ እግዚአብሔር ሲሰግድ ሲጸልይ እነዚያ ሰዎች በየዕለቱ ይከታተሉ ስለነበር መጥተው ያዙት። ምን ሲያደርግ? ሲጸልይ፣ ወደ እግዚአብሔር ሲሰግድ ሲጸልይ ያዙት። ዳንኤል ወደ እግዚአብሔር ሲሰግድ ሲጾም ሲጸልይ ተያዘ። የዚህ ዘመን ወጣት ምን ሲያደርግ ነው የሚገኘው? ምናልባትም እጅ ከፍንጅ አይደለ? አኪሳችሁ በጣም ችግር ነው። ሲዋሽ። የዚህ ዘመን ወጣት የሚገኘው ፑል ቤት ነው አይደለ? ወይም ደግሞ ምንድነው የምትሉት? ይሄ ደግሞ የውሻው አሁን የመጣው betting ነው። Betting እዚያ ውስጥ ነው የሚገኘው የዚህ ዘመን ወጣት። እንዲያው በጣም ሻል ያለ ከሆነ ምናልባት ኳስ ሲጫወት ይገኛል። እንግዲህ በጣም የተሻለ እንዲያው የተሻለ አይደለ? አለዚያ ኳስ ሲደግፍ ነው። ስለሚደግፈው ኳስ ምንነቱን ሳያውቅ ገጥሞ ራሱን ተፈንክቶ የሚመጣ ወጣት እንዴት ያደርግ ነው የሚገኘው? ይሄ ያልሰለጠነ ኋላ ቀር ወጣት መገለጫ ነው። ተወዳድሮ ተጫውቶ አሸናፊ መሆን አካል ብቃት ያው ድሮም ያለ ነው፣ አሁንም ሊኖራል መኖርም አለበት። ምናልባት ግን በመጠኑ ጣዖት ሳይሆንብን ማለት ነው። እነ ቅዱስ ጊዮርጊስ አደን ያድኑ ነበር አይደል?
በዘመኑ የነበረው ፍልስፍና ነው፣ ጥበብ ነው። እንግዲህ አደን ማደን ማለት ነው። ግን ከሃይማኖቱ ከሰማዕትነቱ እግዚአብሔርን ከማገልገሉ አላገደውም። እግዚአብሔርን ከማገልገል ከቤተ ክርስቲያን የሚለይ ማንኛውም ነገር ጣዖት ነው። ስለዚህ ለጣዖት መስገድ አግባብ አይደለም። ዳንኤል ምን ሲያደርግ ነው የተገኘው ነው ያለው? የቤቱን መስኮት ወደ ኢየሩሳሌም ወደ ቤተ መቅደሱ ከፍቶ ሲሰግድ ሲጸልይ ተገኘ። አይገርም? ሲሰግድ ሲጸልይ። በዚህ ጊዜ ለንጉሱ ሂደው ንጉስ አየኸው፣ አንተ የኛ በላይ አድርገህ የሾምከው ሰው ይሄ ሰው ያንተን ሕግ እኮ አያከብርም። ስለዚህ በወጣው ትእዛዝ ባለው ሕገ መንግስት መሰረት ሕገ መንግስቱን ስለጣሰ ለአንበሳ መሰጠት አለበት አሉ። ንጉሱ አዘነ። በዳንኤል እንዲህ መሆን በዳንኤል ላይ በተመከረው ምክር ነገሩ ስለገባው አዘነ። የዳንኤል መጾም መጸለይ ከቤተ መንግስቱ ጋር ምን ያገናኘዋል? የሚገናኝ ነገር አለው አለው የለውም? የለውም። የኛ መጾም፣ የኛ መጸለይ፣ የኛ ነጠላ መልበስ፣ የኛ ማስቀደስ፣ የኛ መቁረብ ከዘመኑ ፖለቲካ ጋር ምን ያገናኘዋል? ምን አጠፋን? ስለዚህ ዳንኤል እርሱን አሰበ፣ በታማኝነቱ ጸና። አዎ እኔ ለእግዚአብሔር እጾማለሁ፣ እጸልያለሁ፣ እሰግዳለሁ። ንጉሱ ግን አዘነ። ዳንኤልን የመሰለ ሰው እንዴት ለአንበሳ ይሰጣል? ያ የተቋጠረውን የሚፈታ በሁለት ነገስታት ታሪክ ውስጥ ትልቅ ሚና ያለው ህልም የሚተረጉም ሰው፣ ያ ጥበበኛ ሰው በጠበብተ ባቢሎን ውስጥ 10 እጥፍ ተሽሎ የሚገኝ ሰው ጾምክ ጸለይክ ተብሎ እንዴት ለአንበሳ ይጣላል? ንጉሡ አዘነ፣ ልቡን ወደ ዳንኤል አደረገ። ነገር ግን ስለወጣ አዋጅ፣ ስለታወጀው አዋጅ ምንም ማድረግ አልቻለም። እያዘነ ዳንኤልን እንደ ሕጋቸው አድርገው ለአንበሳ እንዲሰጡት ያው ተፈረደበት። ንጉሱ ግን ያ ፍርድ በተፈረደበት ምሽት አዝኖ አእምሮውን አጥቶ ተናዶ ተበሳጭቶ በሆነው ነገር ትክክል እንዳልሆነ አስቦ ምግብም ያመጣለት የለም። እርሱም እራቱን ሳይበላ አደረ። ንጉሱ ምን ሳይል? እራቱን ሳይበላ። አያችሁ፣ ሲኖር የሚጠቅም ሰው ሲለይ ያጎዳል አለ። ሲኖር የሚጠቅም ሰው አብሮን ሲኖር ጥቅሙን ያላወቅንለት ሰው ከኛ ሲለይ ያስጨንቃል። ስለዚህ ጨነቀው ንጉሱ። እራቱን ሳይበላ በሐዘን አደረ። እንቅልፍም አልያዘውም ይላል። እንቅልፍ አልያዘውም። ጠዋት ሲነጋ ዳንኤል ከወደቀበት ጉድጓድ ሂዶ ሲያየው አንበሶቹ እነዚህ አናብስት ዳንኤልን እንኳን ሊበሉት በጥፍራቸው እንኳን አልቧጨሩት። ዳንኤል ሆይ የምታመልከው ሁልጊዜ የምታገለግለው አምላክ እግዚአብሔር ጠብቆሃልን? አለው። ዳንኤል ንጉሱ ያን ፍርድ እንዳልፈረደበት ስለሚያውቅ ንጉሥ ሆይ 1000 ዓመት ንገስ፣ እግዚአብሔር ጠብቆኛል፣ አንበሶቹም አልበሉኝም አለው። ና ውጣ አለው። ዳንኤል ከጉድጓድ ሲወጣ እነዚያን ሰዎች ለአንበሳ ሲጥሏቸው እነዚህ አናብስት ገና በሰማይ ላይ መሬት ሳይነኩ ልክ ውሻ እንጀራ ስንጥልለት የሚቀልመው የለም፣ ልክ እንደዚያ ቀልመው ቀልመው በሏቸው። ዳንኤል ወጥቶ በስልጣኑ በስርዓቱ በአምልኮቱ ጸንቶ መኖር ጀመረ። ከዚህ በኋላ ይሄ ንጉሥ አልፎ ሌላ ንጉሥ ሲመጣ ሌላ ታሪክ ደግሞ መጣ። ሶስና የምትባል ሴት ነበረች። በትንቢተ ዳንኤል በተረፈ ዳንኤል መጽሐፍ ላይ እንደምንመለከተው ማለት ነው።
ስሙ ኢዮአቄም የሚባል አንድ ሰው የኬልቅዩን ልጅ ሶስና የምትባል ሚስት አግብቶ ነበር። እጅግም መልከ መልካምና እግዚአብሔርን የምትፈራ ሴት ነበረች ይላል። በደንብ ስሙኝ። ትንቢተ ዳንኤል ለወጣትነት ሕይወታችን እጅግ የምንረዳው ግልጽ የሆነ ታሪክ ያለበት፣ ደግሞ የሊቃውንትን አእምሮ የሚፈትሽ እጅግ የሆነ ረቂቅ ምስጢር ያለበት ታሪክ እና ይህች ሴት እጅግ መልከ መልካም ነበረች። ደግሞ ምን ነበረች? እግዚአብሔርን የምትፈራ ሴት ነበረች። እግዚአብሔርን የምትፈራ ሴት ነበረች። ውበቷ፣ ደምግባቷ ከእግዚአብሔር ያለያት ሴት ነበረች። የባለጸጋ ልጅ በቤተ መንግስት ውስጥ የምትኖር ሴት ነበረች። ተድላው ምቾቱ ከእግዚአብሔር ያለያት እግዚአብሔርን የምትፈራ ሴት ነበረች። ይህች ሴት ወላጆቿ ቤተሰቦቿ ደጋግ ሰዎች ስለነበሩ የሙሴን ሕግ እያስተማሯት ያደገች ሴት ናት። እያስተማሯት የሙሴን ሕግጋት የተማረች ሴት ናት። ስለዚህ አለባበሷን የምታሳምር፣ አነጋገሯን የምታሳምር፣ ስነ ምግባሯን የምታሳምር ሴት ነበረች። እናም ኢዮአቄም የተባለው ባሏ ንጉሥ ስለነበር፣ በፍርድ ላይ የሚውል ሰው ስለነበር የእስራኤልን ፍርድ እየመረመረ የሚውል ሰው ነበር እና ከዕለታት አንድ ቀን በቤተ መንግስቱ ውስጥ የሚኖሩ ረበናት መምህሮች፣ ግብዞች መምህራን ነበሩና በቤተ መንግስቱ በሚኖርበት ቤት አጠገብ ውስጥ ባለው የአትክልት ስፍራ ቀትር ስትወጣ ይመለከቷታል። ደም ግባቷን ውበቷን ያያሉ፣ ለዝሙት ይመኟታል። ነገር ግን አንደኛው ለአንደኛው አይናገርም፣ አንደኛው ለአንደኛው አይናገርም። ሁልጊዜም እንዲህ ይመኟታል። ከዕለታት አንድ ቀን ገላዋን ልትታጠብ ከአትክልቱ ውስጥ ገብታ ሳለ ብላቴኖቿን የገላ መታጠቢያ የሚሆን ነገር አምጥተውላት የአትክልቱን በር ዘግተው እንዲወጡ ካዘዘቻቸው በኋላ እነዚያ ሁለት ሰዎች ከርቀት ይመለከቷት ስለነበር ያም እየሮጠ ያም እየሮጠ ሶስና ካለችበት ደረሱ። ከዚያ ከአንቺ ጋር መተኛት እንፈልጋለን፣ እሺ በይን፣ አለዚያ ግን ከወንድ ጋር ስትዘሙት አገኘናት ብለን እዚህ ካለሽበት ቦታ ላይ እናዋርድሻለን አሏት። እናዋርድሻለን፣ እንጮሃለን፣ ብላቴኖቿን የላከቻቸው ከወንድ ጋር ለመተኛት ነው ብለን እናሳጣሻለን አሏት። በዚህ ጊዜ ሶስና አለቀሰች። በፊታችሁ ተሸነፍኩ፣ ባደርገውም እሞታለሁ፣ ባላደርገውም አልድንም። ስለዚህ ኃጢአት ሰርቼ መከራ ከምቀበል በእግዚአብሔር ፊት ታምኜ ብሞት ይሻለኛል አለች። ምን ይሻለኛል? ብሞት ይሻለኛል። ከእናንተ ጋር ከምተኛ ብሞት ይሻለኛል። በዚህ ጊዜ ጮሁ፣ ሰው ተሰበሰበ፣ ፍርድ ተደረገ። እንዲህ ሕዝብ በተሰበሰበበት እስራኤል ለወጋቸው ለባህላቸው በጣም ጠንቃቆች ስለሆኑ ፍርድ ተደረገና ሶስና በዝሙት ስለተገኘች መሞት አለባት ተባለ። እነዚያ ሁለቱ መምህሮች በሕዝብ ዘንድ ተሰሚነት ያላቸው ግብዞች መሰከሩባት። ይህች ሴት ዝሙተኛ ሴት ናት፣ ከእርሷ ጋር የተኛው ሰው አመለጠ፣ በጣም ጎረምሳ ነው፣ አምልጦናል። እርሷን ግን ያዝናታ። በዚህ ጊዜ ህዝቡ ፈረደ። ቤተሰቦቿ አፈሩ፣ ባሏ አፈረ። እንዴት ሶስና እንዲህ ታደርጋለች? እኛ እኮ እንዲህ የማንጠብቃት ሴት እንዴት እንዲህ ታደርጋለች? በድንጋይ ተወግራ እንድትሞት ተፈረደባት። ልትወገር ስትሄድ መጽሐፍ እንደሚናገረው እግዚአብሔር ዳንኤል የተባለ የአንድን ወጣት ልቡና አነሳሳ ይላል። የምን ልቡና ነው? የአንድን ወጣት ልቡና የዳንኤልን አነሳሳ። ልትወገር ስትሄድ ዳንኤል ከኋላ ሆኖ መጮህ ጀመረ። እኔ ከዚች ሴት ደም ንጹሕ ነኝ እያለ።
ከዚያ እንዲህ ሲጮህ ግራ ገባቸውና እንደገና ተመልሰው ምን ትላላችሁ? እናንተ ሞኝ ናችሁን? ነገር ሳታጣሩ ሰው በድንጋይ ወግራችሁ የምትገድሉ እነዚህ ሐሰተኞች ሰዎች በሐሰት ሲመሰክሩ አይታያችሁም? ምን አላቸው። ና ንበር ምስሌነ እስመ እግዚአብሔር አልሐቀ ኪያከ፣ እግዚአብሔር አንተን በጥበብ ጎብኝቶሃልና ከመካከላችን ተገኝተህ ፍረድልን አሉት። አራርቆ አስቀመጠና የተማረ አይደለ መስቀለኛ ጥያቄ ጠየቃቸው። አንደኛውን አመጣና የትኛው ዛፍ ላይ ነው ስትዘሙት ያገኘሃት አለው። እንዲህ አይነቱ ዛፍ ላይ አለው። ሌላኛውን ደግሞ አመጣና የትኛው ዛፍ ላይ ነው ስትዘሙት ያገኘሃት አለው። አንድ ቦታ ሌላ ቦታ ላይ ነው አሉ። በሀሳብ ተለያዩ። ህዝቡ ይህንን ሲሰማ በጣም ጮኸ፣ አዘን። እነዚያን መምህራን የተባሉ ሰዎች በድንጋይ ወግረው ገደሏቸው። ሶስና ግን ከዚያ ከታማችበት ነገር ነፃ ወጣች ማለት ነው። ማን ስላለ ነው? ዳንኤል ስላለ ሶስና ነፃ ወጣች። ልክ እንዲህ በሐሰት ክስ ተከሳ ዛሬም በድንጋይ ተወግራ በእሳት ተቃጥላ እንድትሞት የተፈረደባት ሀገር ውስጥ ነው ያለነው። ማን ነው የሚያድናት? ማን ነው በመካከላችን ዳንኤል የሚሆንልን? የጠመመውን የሚያቀናው፣ የጎደለውን የሚሞላ ሰው ማለት ነው። ዳንኤል በሌላ ጊዜ ምግቡ እስከ ጉድጓድ ድረስ የመጣለት ሰው ነው። በጣም በሚያሳዝን መልኩ ለጣዖት ይሰዋ ነበር ንጉሱ። ለጣዖት ሲሰዋ ንጉስ ጣዖት እኮ አይበላም ድንጋይ ነው፣ ለምን ትሰዋለህ? እንዴ ይበላል እንጂ አለው። 40 በግ በቀን ይታረድለታል። 40 በግ አስቡ። ነገር ግን የጣዖቱ ካህናት ናቸው የሚበሉት። ከዚያ አለመብላቱን ላሳይሃልና የጣዖቱ ቤት በንጉሱ ማህተም እንዲቆለፍ የውስጡ ደግሞ አመድ እንዲነሰነስበት፣ ነገር ግን ማንም የተቀመጠውን ማዕድ ሌላ ሰው ገብቶ እንዳይነካው ተደረገ። የካህናተ ጣዖቱ በቤቱ በጣዖቱ ስር ውስጥ ሌላ መግቢያ አበጅተው የተዘጋውን ሳይከፍቱ በውስጥ ገብተው ያንን ምግብ ልቅም አድርገው በሉት። ጠዋት ንጉሱ መጣና ዳንኤል የጣዖት ቤቱ ማህተሙ እንዳለ ነው አይደለ? እንዳየኸው ነው አይደለ አለው። አሁን እንደዚያ እንዳለ ነው አለው። ነገር ግን ምግቡ አለ አለው። ምግቡ የለም አለው። አየኸው ዳጎን እኮ ይበላል አለው። ጣዖቱ ይበላል አለው። ከዚያ ንጉሱ ሊገባ ሲል ቆይ ንጉስ አትግባ፣ ምንድን ነው እዚህ በውስጥ ያለው? ሊገልጽ የሚችለው ነገር ምንድን ነው? ንገሩኝ። እውነቱን ሊገልጽ የሚችለው ነገር ምንድን ነው? ማህተሙ እንዳለ ቁልፉ አልተከፈተም። አሁን ማን ገብቶ እንደበላው ሊገልጽ የሚችለው ነገር ምንድን ነው? ምን ነሰነሰበት ነው ያልኳችሁ? አመድ ነስንሶበታል። ስለዚህ ምን ይሆናል እያለው ምን ታያለህ አለው። የወንዶች የሴቶች የልጆች ርጋጭ ፋና አለ። አየው ዳንኤል ጥበበኛ። ከዚያ እንዲህ ስለሆነ ካህናተ ጣዖቱ እንዲፈጁ አደረገ። ከዚያ ደግሞ ዘንዶ ነበር የሚሰዋል። አዎ ዳጎን እንደማይበላ አረጋግጫለሁ። ይሄ ዘንዶ ግን ይበላል። ስለዚህ ለእርሱ መስገድ አለብህ፣ መሰዋት አለብህ አለ። እንዴ እርሱን እኮ ያለ ሰይፍ ያለ ምንም ነገር እኔ በእጄ መግደል እችላለሁ አለ። እንዴት አድርገህ ልትገድለው ትችላለህ? ፍቀድልኝ፣ ችግር የለም አለ። ፈቀደለት። ከዚያ በኋላ ምን አደረገው? አደሮ ማር፣ ይሄ ስባማ ነገሮችን እንግዲህ በኬሚስትሪ እሳቤ ማለት ነው የሚያቃጥሉ ነገሮችን ሁሉ ቀመመና ያ ዘንዶ ሁልጊዜ ስጋ ስለሚጣልለት በጣም በወፍራሙ አድርጎ አፉን ሲከፍት ወሰደና ዳንኤል ያን ነገር ሲጥልለት እንደ ሁልጊዜው የሚበላ ምግብ መስሎ ሲበላ ያ ዘንዶ ተሰንጥቆ ሞተ። በዚህ ምክንያት ዳንኤል።